ይቺ ከአንዴም ሁለት ጊዜ ተደፍሬያለሁ ያለችውን ታዳጊ አስመልክቶ በዛሬው ዕለት ፖሊስ መግለጫ አውጥቷል። ጉዳዩ ውስብስብ እየሆነ እየሄደ ስለመሆኑም ተመልክተናል። የአዲስ አበባ ፖሊስ ይዞት ከወጣው መረጃ ላይ እንደተመለከትኩት ከሆነ ይቺ ልጅ ተደፍሬያለሁ ያለችው ትክክል አይደለም።
የእህታችን የቃል ኪዳን ውጤት እኔ አላሳመነኝም እና የአዲስ አበባ ፖሊስ ኮሚሽንን ጥያቄ መጠየቅ እፈልጋለሁ። በቤተሰቦቿ ባሉት ላይ ተመርኩዤ ማለት ነው።
ተደፍሬያለሁ። እኔ ብቻ ሳልሆን አብዛኞቻችን ሴቶች ተደፍረናል። የጉለሌ ፖሊስ ጣቢያ መምሪያ እንዲጠየቅልኝ እፈልጋለሁ። እንዲጠየቅልን እንፈልጋለን አብዛኛውን ሴቶች።
ስለዚህ ዳግማዊ ምኒልክ እየተባበራቸው ያለ ዶክተር አለ ወይም ደግሞ ልጅቷ እንዳልተደፈረች ጽፎ የሚያወጣላቸው አካል አለ።
ሰላም የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ የዚች ልጅ ጉዳይ በጣም በማህበራዊ ሚዲያ ላይ እያነጋገረ ይገኛል። ከዚህ በፊት በዚች ልጅ ጉዳይ ላይ ቪዲዮ ሰርቼ ነበር። አሁን ደግሞ የአዲስ አበባ ፖሊስ ያወጣው መግለጫ በጣም እያነጋገረ ይገኛል። ብዙዎችንም አስቆጥቷል። አሁን ላይ በማህበራዊ ሚዲያ ላይ በጣም አነጋጋሪ የሆነ ቪዲዮ ነው እና አንዳንድ ሰዎች ፖሊስ ጣቢያውን ጥያቄ ጠይቋል። ከዚህ ጋር በተያያዘ አዳዲስ መረጃዎች እየወጡ ይገኛሉ እና እነዚህን ቪዲዮችን ሰብስቤ ለእናንተ አምጥቼላችኋለሁ። እስከ መጨረሻው አብራችሁን ሁኑላችኋለሁ። ይሄ ቪዲዮ ለብዙ ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸው የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ቪዲዮ አልፋለሁ።
ይቺ ከአንዴም ሁለት ጊዜ ተደፍሬያለሁ ያለችውን ታዳጊ አስመልክቶ በዛሬው ዕለት ፖሊስ መግለጫ አውጥቷል። ጉዳዩ ውስብስብ እየሆነ እየሄደ ስለመሆኑም ተመልክተናል። የአዲስ አበባ ፖሊስ ይዞት ከወጣው መረጃ ላይ እንደተመለከትኩት ከሆነ ይቺ ልጅ ተደፍሬያለሁ ያለችው ትክክል አይደለም። አንዴም ሁለት ጊዜ ተደፍሬያለሁ ብላ ፖሊስ ጋር አመልክታ ነበረ። እንደዚሁም ደግሞ በማህበራዊ ሚዲያ ላይ በርካቶች እየተቀባበሉት ይገኛሉ። ነገር ግን የሕክምና ምርመራው የሚያሳየው ይቺ ታዳጊ አልተደፈረችም የሚል ነው ሲል የአዲስ አበባ ፖሊስ በይፋዊ ገጹ ላይ ይዞት ከወጣው መረጃ ላይ ተመልክቻለሁ። ይቺ ታዳጊ እንደተደፈረ ተደርጎ እየተሰራጨ ያለው መረጃ ሐሰት መሆኑን ነው የአዲስ አበባ ፖሊስ ያስታወቀው። በተለያዩ ማህበራዊ ሚዲያዎች ላይ የ18 ዓመቷ ወጣት ቃል ኪዳን ባህሩም በማታውቃቸው ግለሰቦች መደፈሯን የተመለከተ የተሳሳተ መረጃ እየተሰራጨ መሆኑን ተመልክቻለሁ ያለው ፖሊስም ታዲያ ሚያዝያ 16 ቀን ወጣቷ በግለሰቦች ከቤት ተወስጄ ተደፈርኩ በማለትም ለጉለሌ ክፍለ ከተማ ፖሊስ መምሪያ አመልክታለች ብሏል። ሪፖርቱ የደረሰው ፖሊስ ታዲያ ጉዳዩን አጣርቶም በፍጥነት ዳግማዊ ምኒልክ ሆስፒታል በመላክም የጤና ምርመራ እንድታገኝ ማድረጉን አስታውቋል። ታዲያ ከሆስፒታሉ የተገኘው መረጃ እንደሚያስረዳው ከሆነ ወጣቷ ምንም አይነትም ጾታዊ መደፈር እንዳልደረሰባት የሚያሳይ መሆኑን ተረጋግጧል ብለዋል በይፋዊ ገጹ ላይ። ባለፈም ወጣቷ በ2014 ዓ.ም ተመሳሳይ ወንጀል ተፈጽሞብኛል ብላ አራዳ ክፍለ ከተማ ፖሊስ መምሪያ አመልክታም ጉዳዩን ፖሊስ ማጣራቱንና ለምርመራ ወደ ዳግማዊ ምኒልክ ሆስፒታል ወደሚገኘው በሴቶችና ሕጻናት ላይ አተኩሮ ወደሚሰራው የጤና ማዕከል ተልካም ምንም አይነት ጾታዊ መደፈር እንዳልደረሰባት ማዕከሉ ማረጋገጡ ታውቋል። ወጣቷ ሳትደፈር ተደፈርኩ በማለትም ሐሰተኛ ክስ ከማስመዝገብ ባሻገርም ጉዳዩን በማህበራዊ ሚዲያ እንዲናፈስ ማድረጓ ተቀባይነት የሌለው ድርጊትና የሕግ ተጠያቂነትን የሚያስከትል ድርጊት እንደሆነ ፖሊስ አስታውቆም የተሰራጨው መረጃ ሐሰተኛና የተሳሳተ መሆኑንም አዲስ አበባ ፖሊስ አስታውቋል ብሏል። በዚህ ጉዳይ ላይ እናንተ ምን ሀሳብ አላችሁ? ሀሳብ አስተያየታችሁን እስቲ በጨዋነት በ comment መስጫ ሳጥን አሳውቁኝ። መልካም ቀን።
ሰላም ቤተሰቦቼ፣ እንደምን አላችሁልኝ? እንግዲህ እስከዛሬ ድረስ ብዙ ስራ እየሰራ መጥተናል። ውሸታም ዩቲዩበሮች ህጻናት ሳይደፈሩ ተደፈሩ እያሉ የሚለቁ፣ ህጻናት ሳይዘዋወሩ ህጻናት እያዘዋወሩ፣ እንደገና ደግሞ በቃ የማይሆን ሀገራችንን ማህበረሰባችንን የሚያጠለሽ ማህበረሰብን የሚጎዳ ቪዲዮ ሲሰራ ተሰራ እያልን ለህግ መቅረብ አለባቸው እያልን ከቅን ልቦች ጋር እንዲሁም ደግሞ ከአዲስ አበባ ፖሊስ ኮሚሽን ጋር እየሰራን ብዙዎቹን እንግዲህ ለፍርድ እንዲቀርቡ አድርገናል። በጋራ ሰርተናል እና ዛሬ ላይ ግን የእህታችን የቃል ኪዳን ውጤት እኔ አላሳመነኝም እና የአዲስ አበባ ፖሊስ ኮሚሽንን ጥያቄ መጠየቅ እፈልጋለሁ። በቤተሰቦቿ ባሉት ላይ ተመርኩዤ ማለት ነው። ቤተሰቦቿ እንግዲህ ቀርበው ያሉት ምንድን ነው? እሱ በመጀመሪያ ስትደፈር በቤቷ ነበረች፣ ሌሊት ላይ ስትመጣ የተደፈረችው እና ጎረቤት ነው ደርሶ ጎረቤት ሲደርስ እሷ ተደፍራለች። ከዛ በኋላ ወደ ሆስፒታል ወሰዱልን። ጎረቤት አይቶ ከዛ የሰፈር ሰው ሁሉ ያውቃል ይህን ጉዳይ ብለዋል። ምስክር ያስፈልጋል። ምስክር አላቸው ማለት ነው። ሁለተኛ ዙር ስትደፈር ደግሞ እቺ ልጅ ጫካ ውስጥ የጣለችው 11 ሰዓት ምናምን ተወስዳ ማታ 2 ሰዓት አካባቢ ለቤተሰቦች የተደወለላት ጫካ ውስጥ ተጥላ ነው የተገኘችው። ማን ያገኛት? የሰንበት ተማሪዎች ከቤተክርስቲያን ሲመለሱ ማለት ነው።
ያገኟት እና ማስረዳት ሁሉ አቅቷት ከዛ በኋላ በጽሁፍ ወረቀት አስረድታቸው ነው። ከዛን ፖሊስ ደግሞ መጥቶ ተቀብሏቸው ወደ ጳውሎስ ሆስፒታል ወሰደ። ጳውሎስ ሆስፒታል ደግሞ እኛ ጋር አይደለም ብሎ ወደ ምኒልክ ሆስፒታል ወሰዳቸው። ከዛ በኋላ እዛ እንግዲህ ተመርምራለች ማለት ነው። ከዛ በኋላ ከዛ ስትሄድ ደግሞ ወደ ሜሪስቶፕስ ሄዳ እዛ እስከ ቅርብ ጊዜ ድረስ ፈሳሽ እየፈሰሳት ስትናገር ነበር ልጅቷ። እና ፈሳሹ አሁን ላይ ቆሞላታል፣ ግን አሁንም ድረስ ሕክምና እየወሰደች እንደገና የማይግሪን ሕክምና እየወሰደች እንዳለ በቪዲዮም አሳይታለች። እና ቤተሰቦቿ ምን እናገኛለን ብለው ነው የወጡት? እኔ ሳስበው ምንም የሚያገኙት ነገር የለም ጥቅም ላይ። ልጅቷ በጣም በጣም እያለቀሰች ነው ስደውላት፣ በጣም በቃ ከደረሰባት ጉዳይ አንጻር በጣም እያለቀሰች ነው። አባትየው በጣም እያለቀሰ ነው ሲያወራኝ የነበረው። እናትየውም በጣም እያለቀሰች ነው። ልጅቷ ስትል የነበረው እባካችሁን ተውኝ፣ በቃ ተውኝ ነው ያለችው። ድጋሜ ሁለተኛ ከተደፈረች በኋላ እኮ ደውለው በስልክ እናትየዋ ጋር ተደራደሪን፣ ልጅሽን የደፈሯት ሰዎች እኔ ጋር ነው ያሉት፣ ስለዚህ እኔን ተደራደሪኝ፣ እኛ ስንደውልሽ ብቻ ምንደውይልን ብሎ ስልክ ዘግቶባታል። ይሄ ስልካቸው ደግሞ ለፖሊስ አሳውቀዋል። ይሄ ስልክ ቴሌ ገብቶ voice ኡ መጣራት መቻል አለበት። Voice ኡ አለ። ይህንስ አጣርታችኋል ወይ? ሲቀጥል ደግሞ የሚኒሊክ ሆስፒታል ምን ምንድን ነው እሱ የመረመረው? ምን ምን መርምሮ ነው? እሱን ውጤት አሳውቁን። ብዥታ ስለፈጠረ ነው ማህበረሰብ ውስጥ እና ይሄን ነገር እስቲ አጥሩልን። እና ሲቀጥል ደግሞ ልጅቷ እያለች ያለችው እኔ ምንም አልፈልግም፣ እባካችሁን ተውኝ፣ የደፈሯት ማለት ነው ተውኝ እያለች እያለቀሰች ስትማጸን ነበር። በቴሌግራም ጽፈው ሲያስፈራሯት ሲዝቱባት እኛ የደፈርናቸው እኛ የረገጥናቸው እንኳን ወደ ውጭ አልወጡም። ለምንድን ነው አንቺ ፖሊስ ጣቢያ የምትሄጂው? ለምንድን ነው አንቺ ከሰው ጋር የምትሄጂው? ቤተክርስቲያን ስትሄድ ለምንድን ነው ከሰው ጋር የምትሄጂው? ብለው ሲያሰቃዩት እባካችሁን መጀመሪያ የፈጸማችሁብኝ ጥቃት ይበቃል፣ ተውኝ ያለችው እና ህዝብ ሆይ እባካችሁን አስቁሙልኝ ያለችው። በቃ ህግ ጋር ሄዳ ህግ ሲዘገይባት ህዝብ ሆይ እባካችሁን ከለላ ስጡኝ ያለችው። እስካሁን ድረስ ምንም አይነት የህግ ከለላ አላገኙም እና እባካችሁን ድጋሚ ይሄን ነገር እዩላት። ልጅነቷን ነው የተነጠቀችው፣ ሳቋን ነው የተነጠቀችው እና በህመም ላይ ህመም እንዳይሆንባት እች ልጅ እስቲ ይጠና፣ በቃ በትክክል እንትናቸው ይጠና እስቲ በቃ ህይወታቸውን በትክክል እስቲ ገብታችሁ እዩላችሁ። ፖሊስ ጣቢያ እየጠሩ ማናገር ብቻ ሳይሆን ቤታቸው እየኖሩበት ያለው ቤት ድረስ ሄዳችሁ አካባቢያቸውን ሰፈራቸው ላይ ያሉትን ሰዎች ሄዳችሁ ጠይቁላችሁ እስቲ። ልጅቷ ይሄን ከመሰለ ውበት ይሄን ከመሰለ ሞገስ ወደዚህ ነው አውርደው እንደዚህ ያደረጓት ልጅቷን። እንግዲህ ታያችሁ ይሄን የመሰለ እችን የመሰለች ልጅ ነው እንግዲህ ወደዚህ የቀየሯት። ስለዚህ ዛሬም ያሉት ደግሞ ሸራ ቤት ውስጥ ነው፣ ሸራ ቤት ውስጥ ነው ያሉት እና እናት አባቷ ሹፌር ነው፣ እናቷ ደግሞ ጉልት ትሰራለች። ስለዚህ ስራቸውን ትተው ልጃቸውን እየተከታተሉ ያሉት በአሁን ሰዓት ፈርተው ለልጃቸው እና ይሄን ነገር እስቲ አጥሮልን፣ የአዲስ አበባ ፖሊስ ኮሚሽንንም ጠይቀው አጥሮልን፣ ጉዳዩን በትክክል ይታይልን፣ በቃ እንዲታይልን ብዬ እጠይቃለሁ ማለት ነው። ስለዚህ ሁላችሁም ሀሳብ ያሰባችሁ ከሆነ እስቲ comment ላይ ያስቀምጡ ቤተሰቦች። እኔ የሚሰማኝ እንግዲህ እንደዛ ነው። ጉዳዩ ድጋሚ መታየት እንዳለበት ነው የሚሰማኝና በእርጋታ ቢታይ ብዬ እላለሁ። አመሰግናለሁ። ሁላችሁም repost share አድርጉልኝ ቤተሰብ። አመሰግናለሁ።
ጴጥሮስ ሆስፒታል ወሰዱኝ ማለት ነው። ከዛ ጴጥሮስ ሆስፒታል እንትን ምርመራው
አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቲክቶክ ቤተሰቦቼ እንዴት ቆያችሁልኝ? ይህ ቪዲዮ በጣም አሳሳቢና አንገብጋቢ ነገር ስለሆነ copy link፣ share እያደረጋችሁ የሚመለከታቸው አካላቶች ዘንድ ታደርሱልኝ ዘንድ በትህትና ጠይቃችኋለሁኝ። Stitch ያደረኩትን ቪዲዮ ሁላችንም ከዚህ በፊት በቲክቶክ ገጾቻችን ላይ እየመጡ በተለያዩ ሰዎች አማካኝነት የተለያዩ ሚዲያዎች interview ያደረጓት እህታችን ስለመደፈሯ፣ ጥቃት ደርሶባት ፍትህ ስላለማግኘቷ አውርታለች። እንዲሁም ደግሞ ለደፋሪዎቿ እባካችሁ ተውኝ ህይወቴን ልኑርበት ስትልም መልእክት አስተላልፋ ነበረ። ነገር ግን እህታችን የከፋ ደረጃ ላይ ደርሳለች። ደፋሪዎቿ ጥቃታቸውን ማድረስ አላቆሙም። ይህ መልእክት እንዲደርስልኝ የምፈልገው በመጀመሪያ ደረጃ ለጉለሌ ክፍለ ከተማ ፖሊስ ጣቢያ፣ ለአዲስ አበባ ፖሊስ ኮሚሽን አመራሮች እንዲሁም ደግሞ ለዳግማዊ ሚኒሊክ ዶክተሮች፣ ለሁሉም የእሷን ምርመራ ስታካሂዱ ለነበራችሁ ለሁላችሁም እንዲደርስልኝ ለሁላቸውም ይህንን ቪዲዮ copy link፣ share እንዲሁም repost እያደረጋችሁ አድርሱልኝ ነው የምለው። እህታችን ቃል ኪዳን ባህሩ ከዛሬ 2 ዓመት አንስታ እስካሁን ድረስ ህይወቷ ላይ የመደፈር ጥቃት እየደረሰባት ላለፉት 2 ዓመታት ፍትህ ሳታገኝ እንዲሁም ደግሞ ወደዚህኛው ዓመት ተሸጋግራለች። በዚህ ዓመትም የመደፈር ጥቃት ደርሶባት ነበረ። የጉለሌ ፖሊስ ጣቢያ ሄዳ አመልክታ፣ ነገር ግን ምንም ነገር ሊያደርጉላት አልቻሉም። ነገሩን አቅልለው ነው ወደ ቤቷ የሸኟት። ሁለተኛው መደፈር ጥቃት ከመድረሱ ከቀናቶች በፊት በቤታቸው ላይ የወረቀት ጽሁፍ፣ በወረቀት የማስፈራሪያ እና የዛቻ ጽሁፍን የያዘ ወረቀት ይዛ ወደ ጣቢያቸው ብትሄድም፣ ነገር ግን እነሱ እንፈልጋለን፣ ይሄንኛው ብዙ ማስረጃ ሊሆን አይችልም፣ የተሻለ ማስረጃ እስክናገኝ ድረስ ቤትሽ ቆይ ብለው የቡና መጠጫ ብር ሰጥተዋት እህታችን ወደ ቤቷ ሸኝተዋታል። ሊሆን የማይገባ ነገር ነው። አንዲት ሴት ተደፍሬያለሁኝ ብላ ስትሄድ ፖሊስ የሚመለከተው አካላቶች ተሯርጠው ተረባርበው የዚችን ደፋሪ አካል ለሕግ ማቅረብ ሲኖርበት፣ ነገር ግን በእሷ ሕይወት ላይ በማላገጣችሁ የተሻለ እርምጃ እንዲወሰድ ጠብቀን ነበረ። ነገር ግን አልተወሰደም። እህታችን በወረቀት ጽሁፍ ብቻ ሳይሆን በቴሌግራምም የተለያዩ ማስፈራሪያ ጽሁፎች ይደርሱባታል። አካውንቱ ወዲያው ነው የሚደለተው። ያንን አካውንት ያንን ጽሁፍ ወስዳ ማሳየት ትችላለች። ነገር ግን ሁለተኛው ማስፈራሪያ ሲደርስባት ሄዳ ስታመለክት ይሄ በአማርኛ ነው፣ ጽሁፉ በእንግሊዝኛ ነው የተጻፈው እና መተርጎም አለበት ብለው መልሰዋታል። ቀላል የሚገባ ነገር ነው። ያንን ነገር ግን የእህታችንን መደፈር ከቁብ ሳይቆጥሩት አሁንም ለሁለተኛ ዙር አሳልፈዋታል። ደፋሪዎቿ ከቤት እንድትወጣ አይፈልጉም። ወደ ቤተ ክርስቲያንም ስትሄድ ይሁን ወደ ትምህርት ቤትም ስትሄድም ይሁን ወደ ማንኛውም ቦታ ከቤት ወጥታ በምትንቀሳቀስበት ሰዓት እነሱ ስለሚያውቋት በደንብ እንድትንቀሳቀስ አይፈልጉም። የናቀቻቸው ያክል ነው የተሰማቸው እና ለምንድን ነው አንቺ ከቤት የምትወጪው? እኛ እኮ እንደዚህ አይነት ጥቃት የደረስንባቸው ሰዎች ከሰው ጋር አይደባለቁም፣ ከቤት አይወጡም፣ አንቺ ብቻ ነሽ ይሄንን እያደረግሽ ያለሽው የሚል ሌላ ደግሞ የማስፈራሪያ መልእክት ደርሷታል። እህታችን ይሄንንም ሪፖርት ብታደርግ አሁንም መፍትሄ ልታገኝ አልቻለችም። ሀገራችን ላይ አሁን አሁን በአሁኑ ሰዓት የመጣ ፋሽን አለ። ሴት እህቶቻችን እንደ ቀልድ እየተደፈሩ ወንዶቹ በትንሽ ቅጣት ነው እየተቀጡ እየወጡ ያሉት ከማረሚያ። ይህ ደግሞ ሳያንሰን እህታችን ወደ ጴጥሮስ ሆስፒታል በሄደችበት ጊዜ ለምርመራ አይ ይሄ የኛ ቀጠና አይደለም፣ ዳግማዊ ምኒልክ ነው የኛ ቀጠና ብለው ምርመራው ከተጀመረ በኋላ ከዶክተሮች እጅ ነጥቀው በግድ ይዘዋት ሊወጡ ሲሞክሩ ዶክተሮቹ ሌላ ችግር ከደረሰባት ኃላፊነቱን አንወስድም ፈርሙልን በማለት አስፈርመዋቸው ነው የወጡትና የጴጥሮስ ሆስፒታሎች ይሄንን ቃላት ለምን ሊናገሩ ቻሉ? ሲቀጥል ደግሞ እነሱ ክትትል እያደረገችበት ካለው ሆስፒታል አውጥተው ያው ምርመራ ላይ ባለችበት ሰዓት አውጥተው ወደ ዳግማዊ ሚኒሊክ ለምን ሊወስዷት ቻሉ? ስለዚህ ዳግማዊ ሚኒሊክ እየተባበራቸው ያለ ዶክተር አለ ወይም ደግሞ ልጅቷ እንዳልተደፈረች ጽፎ የሚያወጣላቸው አካል አለ። የደፋሪዎችንስ መብት እንደሆነ ነገር እነሱን ከማስቀጣት ወይም ደግሞ በሕግ ተጠያቂ እንደማድረግ ለእነሱ ከለላ መስጠት ለምን አስፈለገ? ጥቃት የደረሰባት እህታችን ከለላ ሲያስፈልጋት ለምንድን ነው ከለላ ሳትሰጧት ያለፋችሁት የሚለው ትልቅ ጥያቄ ነው። እንዲሁም ደግሞ በእሷ አቅጣጫ ቀጠና ላይ ያላችሁ የህፃናትና የሴቶች መምሪያ የምትሰሩ እህቶቻችንስ ይህንን ጉዳይ ስለምን እንዴትስ አይታችሁት ነው? ስለምንስ ነው ዝም ያላችሁት ማለት እፈልጋለሁኝ። ዛሬ ላይ እንደ ቀልድ የሴቶችን ጥቃት ማስቆም የማንችል ከሆነ፣ መቃወም የማንችል ከሆነ ነገ ላይ ከፋ ደረጃ ነው የምንደርሰው። ፍትህ ለቃል ኪዳን ባህሩ ማለት እፈልጋለሁኝ። ዛሬ ላይ እንደ ቀልድ ያለፍናቸው ነገራቶች ነገ በየሁላችንም ቤቶች እየዞሩ ነው የሚመጡት። የተደፈረችው ቃል ኪዳን ባህሩ ብቻ አይደለችም። ሌሎች የእሷ አይነት ጥቃት የደረሰባቸው በእነዚሁ አካላቶች እህቶቻችን አሉ። ፍራቻን የሚደርስባቸው ተደጋግሞ መደፈር ስላስፈራቸው ከቤት ያልወጡ፣ የተለያዩ ጥቃቶች እየደረሰባቸው still ነው እየቀጠሉ ነው። ይሄ ነገር በጣም አስፈሪ ነገር ነው እና ፖሊስስ ስለምንድን ነው ይህንን መግለጫ ያወጣኸው? ሜሪስቶፕ ሄዳ ነበረ እና እዛ በሄደችበት ጊዜ ደግሞ ስትደፈር የነበረው ፈሳሽ መቆም እንዳልቻለና መድኃኒት እንደሰጧት ተናግራለች። ስለዚህ ከዛ ስለመደፈሯ ማስረጃ መውሰድም ትችላላችሁ። እባካችሁን ይሄንን ምርመራ የልጅቷ ሕይወት እየተበላሸ ከነበረችበት ሕይወት እየወጣች ስለሆነ በደንብ ተከታትላችሁ ሌላ information ከይቅርታ ጋር ብላችሁ እንድታወጡ ስል ለአዲስ አበባ ፖሊስ ኮሚሽን ማስተላለፍ እፈልጋለሁኝ።
ፍትህ እንፈልጋለን። ነገ ላይ ሌሎች እህቶቻችን በዚህ ሰለባ እንደማይጠቁ፣ እንደማይደፈሩ ምንም እርግጠኞች ልንሆን ስለማንችል የአሁኑ መልእክቴ የሚሆነው social media በደንብ followers ያላችሁ ሴቶች ወንዶችም ሁላችንም አንድ ላይ ሆነን ይህንን ነገር በመቃወም መንግስት እንደገና የህግ አካላቶች እንደገና ይህንን ጉዳይ ተውት በደንብ ክትትል አድርገው ደፋሪዎቹ ለህግ ቀርበው አስፈላጊውን ነገር ተደርጎ ቅጣታቸውን መውሰድ አለባቸው ነው የምለው። በጣም ልብ የሚሰብር ነገር ነው። ከዚህ በኋላ የትኛዋም ሴት ብትደፈር social media ላይ ወጥታ ይሁን ወደ ህግ አካል ሄዳ ተደፍሬያለሁኝ ብላ ለመናገር ይከብዳታል። የኛ ማህበረሰብ እንደሚታወቀው እንደዚህ አይነት ጥቃት የደረሰባቸውን እህቶቻችንን ከማግለል አንጻር በጣም የተካነን ስለሆንን እናገላቸዋለን እና ይቺ ልጅ ይህንን ሁላ ነገር ተቋቁማ ነው የሚያገል ያግልለኝ የሚያቀርብ ያቅርበኝ ብላ ወደ social media ላይ የወጣችው። ግን መፍትሄ ልናመጣላት አልቻልንም። Comment ላይ ደግሞ እየገባችሁ ወንዶች አልተደፈረችም አውቃ ነው እያላችሁ የምትጽፉ ወንዶች እረፉ እረፉ። ነገ የእናንተን ቤት እንደማያንኳኳ ይሄ ችግር በምን እርግጠኛ ሆናችሁ ነው ዛሬ ላይ መጥፎ ቃላቶችን እየገባችሁ የምትጽፉት? ፍትህ ለቃል ኪዳን ባህሩ ማለት ፈልጋለሁኝ። ይህ መልእክቴ ከደረሳችሁ በደንብ ተከታትላችሁት እናንተም ደግሞ በዚህ concept ላይ ቪዲዮ ሰርታችሁ ፖስታችሁ በደንብ ድምፅ ሆነናት ጉዳዩዋ እንደገና እንዲታይላት ለማለት ነው የምፈልገው። አመሰግናለሁ።
ተደፍሬያለሁ። እኔ ብቻ ሳልሆን አብዛኞቻችን ሴቶች ተደፍረናል። የጉለሌ ፖሊስ ጣቢያ መምሪያ እንዲጠየቅልኝ እፈልጋለሁ። እንዲጠየቅልን እንፈልጋለን አብዛኛውን ሴቶች። ከዚህ በፊት መልእክተኛው ያቀረባት እቺ ልጅ የደረሰባትን ጥቃት አብዛኞቻችን ሰምተን አዝነናል፣ ተሰምቶናል። አሁን ደግሞ የጉለሌ ፖሊስ ጣቢያ መምሪያ ልጅቷ ምንም እንዳልተደፈረች መረጃዎች እያወጣ ነው። በመጀመሪያ ደረጃ ልጅቷ ሳትደፈር ተደፈርኩበት የምትልበት ምንም አይነት ምክንያት የለም። ሁለተኛ እኔ የጉለሌ ፖሊስ ጣቢያ መምሪያ ይጠየቅልኝ ብዬ ስጠይቅ እስካሁን ድረስ ከሰማሁት ታሪክ አንጻር አብዛኛውን ነገር እንደውም ፖሊስ ጣቢያው ላይ ጥርጣሬ እንዲኖርብኝ ስላደረገኝ ነው። የመጀመሪያ ጥርጣሬ ልጅቷ የመጀመሪያ ጥቃት ደርሶባት የማስፈራሪያ ወረቀት text ሲገባላት ያንን መረጃ ይዛ ሄዳ በነገረቻቸው ሰዓት ሌላ አዲስ ነገር በጣም አሳማኝ የሆነ ወይም ደግሞ ወደ ወንጀለኞቹ እንድንደርስበት የሚያደርግ መረጃ ሲኖር መተሽ አመልክችን፣ ይሄ ቀላል ነው ምናምን አይዞሽ ብለው የቡና መጠጫ ብለው 200 ብር 300 ብር ሰጥተዋታል። ሲጀመር ልጅቷ ይዛ የሄደችው ጉዳይ የቡና መጠጫ ወሬ አይደለም። ተደፍሬያለሁ፣ ጥቃት ደርሶብኛል እያለች ነው ይህንን ነገር ያደረገችው። ይህንን information ሄዳ ፖሊስ ጣቢያ አመልክታ በምትመለስ ጊዜ በማታውቃት ሴት ሰላም ተብላ እንደገና ለሁለተኛ ጊዜ ታግታ ተደፍራለች። ይሄንን ነገር ማለት ነው ልጅቷ ከቤት ወጥታ ፖሊስ ጣቢያ እንደሄደች ፖሊስ ጣቢያ ውስጥ ያለ ሰው የወንጀለኛው ተባባሪ ካልሆነ በስተቀር እንዴት ሊያውቁ ቻሉ ሰዎቹ? ሁለተኛ ምክንያቴ ይሄ ነው። ሶስተኛ ምክንያቴ ጴጥሮስ ሕክምናዋን እየተከታተለች ሳለ አይ የኛ ፖሊስ ጣቢያ ከጴጥሮስ አይደለም መረጃ የሚወስደው የኛ site ያለው ሚኒሊክ ነው ብለው ሚኒሊክ ወሰዷት። ሚኒሊክ ሄዳ ስትመረመር እቺ ልጅ ምንም አይነት የመደፈር ጥቃት አልደረሰባትም። ምክንያቱም ሲጀመር ከጴጥሮስ ወስደው ሚኒሊክ ሊያስመረምሯት የቻሏት ለምንድን ነው? ሚኒሊክ ያንን information ወይም ደግሞ ተደፈረች የሚለውን ምርመራ መቀየር የሚችል ሰው ስላለ ነው። ሶስት አሳማኝ ምክንያቶች አሉ እኔ ፖሊስ ጣቢያውን ልጠይቅበት የምችለው ማለት ነው። እና ይህንን ጉዳይ የሚመለከተው ሴቶችና ህፃናት የልጅቷን ጉዳይ ይዞ ማለት ነው የጉለሌ ፖሊስ ጣቢያ መምሪያ እንዲጠየቅልን እንፈልጋለን። 'Cause ልጅቷ 2 ዓመት ሙሉ በእንደዚህ አይነት ስቃይ ውስጥ እያለፈች ነው። Still እስካሁን ድረስ ሞራሏን እንኳን የሚጠብቅላት ሰው የለም። ፖሊስ ጣቢያው እንኳን ልጅቷ አሁን ተደፍራ ይሄ ሁሉ ጥቃት እየደረሰባት ልጅቷ አይ አልተደፈረችም ምናምን ነገር አውቃ ነው ምናምን የልጅቷን ሞራል ባለመጠበቅ የልጅቷን ስም በማጥፋት ራሱ ፖሊስ ጣቢያው ሊጠየቅ ይገባል። በቃ እኔ ወደሚመለከተው አካል ይሄ ቪዲዮ እንዲደርስ Like፣ copy link፣ share አድርጉ። አብዛኛውን ሴቶች ማለት ነው አሁን ላይ ነው አንድ መሆን ያለብን፣ ድምጻችንን ማሰማት ያለብን፣ በቃ ማድረግ ያለብንን ነገር ሁሉ ማድረግ ያለብን ጊዜው አሁን ነው። የዚች ልጅ ስቃይ ይበቃል። እሷ ብቻ ሳይሆን እኛም እየተደፈርን እኛም ተደፍረናል እና በቻላችሁት መጠን የሚመለከተው አካል ጋር እንዲደርስ ይሄ ቪዲዮ like፣ copy link፣ share አድርጉ። በቃ የጉለሌ ፖሊስ ጣቢያ መምሪያ ውስጡ መጣራት አለበት፣ መጠየቅ አለበት። በቃ ወንጀለኛ ነው።
እሺ፣ ቪዲዮ እንዳያችሁት ነው። እናንተስ በዚህ ቪዲዮ ዙሪያ ላይ ምን ሀሳብ አላችሁ? ሀሳባችሁን comment ላይ ጻፉላችኋለሁ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኳችሁ በቀጣይ በሌላ መረጃ እስከምንገናኝ ቸር ቆዩ እላችኋለሁ። ቻው።